የቁርአን ውድድር ተሳታፊዎች ማክሰኞ ይታወቃሉ። በ19ኛው የዱባይ ዓለም አቀፍ የቅዱስ ቁርአን ውድድር ላይ ከ76 ሀገራት የተውጣጡ ተወዳዳሪዎች የተሳተፉበትን ቁርአን የመቅራት ውድድር ተመልካቾችን ለ11 ምሽቶች ሲያስደምም ቆይቷል። በመጀመሪያ 83 ተወዳዳሪዎች ቀርበው የነበረ ሲሆን ሰባቱ ግን በደካማ አቀራረብ ምክንያት ከውድድሩ እንዲወጡ ተደርገዋል። የውድድሩ የመጨረሻ ክፍል ቅዳሜ የተካሄደ ሲሆን ሰባት ተወዳዳሪዎችም ተሳትፈውበታል። በመጨረሻው ቀን ግሩም አቀራረብ ከነበራቸው ሰዎች መካከል አንዱ የ19 ዓመቱ ኢትዮጵያዊው አብዱል ራህማን ነበር። አብዱል ራህማን በአቀራረቡ ተደስቷል። አላህ በደንብ እንድሰራ ስላደረገኝ አመሰግነዋለሁ። ይህ የመጀመሪያ ዓለም አቀፍ ውድድሬ ሲሆን እዚህ በመሆኔ በጣም ደስተኛ ነኝ። ዱባይ በጣም እንግዳ ተቀባይና ሞቅ ያለች ናት ብሏል አህመድ። ከፓኪስታን የመጣው መኖሪያውን በዱባይ ያደረገው የ11 ዓመቱ ታሃ ኢምራን በዚህ ዓመት ከሚወዳደሩ ተሳታፊዎች በዕድሜ ትንሹ ነው። ኢምራን ቁርአን የመቅራት ትምህርቱን የጀመረው በ6 ዓመቱ ሲሆን በ9 ዓመቱ ነው ያጠናቀቀው። ጣሬቅ አንዋር አንሳሪ ከኔፓል ሲሆን የመጣው ዱባይ ለመድረስ በርካታ ፈተናዎችን ማለፍ ነበረበት። የ13 ዓመቱ ተወዳዳሪ የገበሬ ልጅ ሲሆን የኔፓል ዋና ከተማ ከሆነችው ካትማንዱ 450 ኪሎ ሜትር ርቀት ላይ ከምትገኝ ገጠራማ ስፍራ ነው የመጣው። ዱባይ ለመምጣት በአገር አቀፍ ደረጃ በተደረገ ውድድር 19 ተወዳዳሪዎችን ማሸነፍ ነበረበት። ቁርአንን በማስታወስና በቆንጆ መልኩ በመቅራት በሁለቱም ዘርፍ የሚያሸንፉ ተወዳዳሪዎች ነሐሴ 30 ይታወቃሉ። የክብር ውድድሩም አሸናፊዎች 250 ሺህ ድርሃም ይሸለማሉ።